ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰብ፣ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን እንግዶችን ይዤ ቀርቤያለሁ። እንግዶቼ ሁለቱም ወደ ለንደን ናቸው። አቶ ግርማ ከበደና አቶ ወርቁ ተሾመ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዶቼ እንኳን ደህና መጣችሁ። በጣም አመሰግናለሁ።
እንኳን ደህና ቆየሽ መዓዛ። እንግዳ ስላደረግሽን በጣም እናመሰግናለን።
መልካም።
እንኳን ደህና ቆየሽን።
በጣም አመሰግናለሁ።
እኛም እንግዳውን ስለመጣን
Thank you ወርቁ፣ አመሰግናለሁ በጣም። እንግዲህ ወደ ጥያቄዎቼና ወደምናነሳቸው ሀሳቦች ከመግባቴ በፊት ግን ያለኝን ምስጋናና አክብሮት በዚህ አጋጣሚ ገልጬ ማለፍ ፈልጋለሁ። የእንግዳዬ አቶ ግርማ ከእንግዲህ በሰሞኑን በተለያየ ጊዜ፣ በእርግጥ ከዚህ ቀደም በተለያዩ ስራዎች በደንብ ነው ማውቅዎት። ምክንያቱም በማህበራት ተሳትፎ በሌሎችም ስራዎች ላይ አገር ቤትም ሆኜ ጭምር እንተዋወቃለን። አሁን ደግሞ ከቅርብ ጊዜ ወዲህ በጣም ተቀዛቅዞና ተበታትኖ የነበረውን የአማራ ዲያስፖራ በተለይ በ advocacy፣ በሰልፎች፣ በተለያዩ ሁኔታዎች ላይ ያለውን ተበታተነ ኃይል ሰብስባችሁ በጋራ አድርጋችሁ አሁን ሰሞኑን ሁላችንንም ያነቃቃን፣ ከዚህ ያለነውን ጨምሮ አገር ቤት ያሉትንም ወንድሞቻችንን ቤተሰቦቻችንንም ጭምር በጣም ያኮራ ትልልቅ የዲያስፖራ እንቅስቃሴ እንደ አጠቃላይ ስትሰሯቸው የነበሩ በዓለም አቀፍ የጋራ ግብረ ኃይል በሚል ከተለያዩ ቦታዎች ላይ ተውጣጣችሁ የተለያዩ ስራዎችን እየሰራችሁ ከዚህ ቀደም ከነበረው በየማህበራቶች፣ በኮሚቴዎች እና እንደ ግለሰብ ስትሰሯቸው ከነበሩ ስራዎች በተጨማሪ እና በዋነኝነት የብዙዎችን ቀልብ የገዛ፣ አጠቃላይ መሬት ላይ የነበረውን ነገር ደግሞ reflect በሚያደርግ መልኩ ትልቅ ስኬት የነበረው የዓለም አቀፍ የጋራ ግብረ ኃይል ብላችሁ የጀመራችሁት እና በተለያዩ ከተሞች ላይ ትልልቅ ሰልፎችን የተደረጋችሁበት፣ ወደፊትም እየተደረገበት ያለ ሁኔታ አለና እንደው እንደ አጠቃላይ ይሄ ነገር እንዴት ተጀመረ? አሁንስ ያለው ነባራዊ ሁኔታ ምንድን ነው? አደረጃጀታችሁ፣ አደረጃጀት ስል አሰባሰባችሁ ምን ይመስላል የሚለውን ነገር እንደው ለተመልካቾች ግልጽ አድርገን ብንጀምር ብዬ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን መዓዛ። International Task Force ኡ እንዴት ተጀመረ የሚለው ያው እዚህ ለንደን የተለያየ እንቅስቃሴ ነበረ በማህበራት በኩል። የተለያዩ አደረጃጀቶች አሉ በ UK ውስጥ፣ ለንደን based የሆኑ አሉ፣ outside ለንደን አሉ። እና እነዚህ በአንድ ላይ ሆኖ እስካሁን የመጣናቸው መንገዶች ብዙውን ስላላዋጡ አሰራራችን ትንሽ መቀየር አለበት በሚለው ላይ ብዙውን ማህበራት አንድ ላይ መነጋገር ከጀመርነው አሁን ወደ almost ስድስተኛ ወር ይዘናል ማለት ነው። I think maybe June, July ነው የተጀመረው እና ይሄ አጠቃላይ ወደ አምስት የተለያየ አደረጃጀት አለ በ UK ውስጥ በአማራ ማህበራት ውስጥ የሚንቀሳቀሱ ማለት ነው። እና አንድነት ግብረ ኃይል የሚል አንድ አቋቁመን የመጀመሪያውን ስራ እንትን አንድ ላይ መስራት እንዳለብን ቃል የገባነው በ Ethiopian New Year መስከረም ላይ ነበር። እና እንደ አንድ እንትን ይህንን አመት ቢያንስ እስካሁን የተለያየ ስራ ለመስራት የተበታተነ ነገር ስለነበር public ኩም ደጋግሞ የሚጠይቀው አንድ ላይ ሁኑ፣ አንድ ስትሆኑ ነው የሚያምርባችሁ የሚለው ብዙ pressure አለ በከተማው። እና ሰላማዊ ሰልፍ የምናርግ፣ fundraise የሚደረግ የተለያየ በየእንትኑ የሚቀር ሰው ነበር እና ምክንያት እና ይህ ነገር ትክክል እንዳልሆነ እና ይህን address ማድረግ አለብን ብለን እነዚህ ማህበራት አንድ ላይ ነው የተሰባሰብነው ማለት ነው። ተሰባስበን New Year ስናከብር ቃል የገባነው እያንዳንዳችን በዚህ የተለያየ አደረጃጀት ያለን ከእንግዲህ በኋላ ይህን አመት ለወገኖቻችን ለመድረስ በአንድ ላይ በጋራ መስራት አለብን። ልዩነታችን ወደ ጎን እየተውነ ቢያንስ በሚያስማማን ነገር ላይ አብረን መስራት አለብን የሚለውን ተስማማን ማለት ነው። ያን ስምምነት የተስማማናቸው ሶስት area ዎችን ነው identify የተደረጉት። አንዱ ሰላማዊ ሰልፍ ነው። ሁለተኛው fundraising ነው። ሶስተኛው lobby እና advocacy። እና ይህ በተናጠል የምናደርጋቸው ብዙውን ጊዜ ስላላዋጡ እንደገና ደግሞ ህብረተሰቡንም እየከፋፈለ ስላስቸገረ በአንድ ላይ መሆን አለብን በሚል ተስማማን ማለት ነው። ያንን discuss እያደረግን ባለንበት ሰዓት በአጋጣሚ ከመሬት ላይ ፋኖቻችን ጥሪ ያደርጋሉ። ያ ጥሪ እንደው ያው እናንተም በሚዲያ የዘገባችሁት ነው። ለመሆኑ የአማራ ማህበራት አሉ ወይ? ምንድን ነው እየተደረገ ያለው? ምድር ላይ ይህን ያህል እልቂት እየተፈጸመ፣ በድሮን እየተጨፈጨፈ፣ ትምህርት ቤት እየፈረሰ፣ ቤተክርስቲያናት እየፈረሱ፣ መስጊዱ እየፈረሰ ባለበት ሰዓት ዲያስፖራው ምንድን ነው እያደረገ ያለው የሚለው ከፋኖቻችን ይህ ጥሪ መጣ ማለት ነው። በዛ መሀል እኛ እንደ እዚህ UK based አጠቃላይ ስብስቡ ምን እናርግ የሚለውን እየተነጋገርን ባለንበት ሰዓት ወንድሞቻችን ከዛ ከዋሽንግተን ዲሲ ጋር contact ተጀመረ እና ያን I think credit to ወርቁ የራሱ ኔትወርክም ስለነበረው ከነዛም ካሉ ሰዎች ጋር communication ተጀመረ፣ ከነሱ ጋር ንግግር ተጀመረ ማለት ነው። እና አሁን ያን ስናደርግ የመጀመሪያ እንዲሁም የነበረ ለንደን እና ዋሽንግተን ያለው አንድ ላይ የተቀናጀ ስራ እንስራ የሚል ሀሳብ ነበር initial ሀሳቡ የነበረ። እና ቀን ወስነን በ October 27 ልናደርግ ነበር ያሰብነው ሁለታችንም። አሁን ያን discussion ስንጀምር ምን ሀሳብ መጣ? No፣ ይህን ነገር እናስፋውና ሌሎችም ማህበራትን እንጥራ እና በዚህ ላይ አብረን መስራት የምንችልበት ፈቃደኛ የሆኑትን እናሰባስብ የሚል መጣ። ያ የ initial discussion ከመምጣቱ በፊት የተለያዩ contact ኦች ነበሩን። ከዚህ በአያም አደረጃጀት ላይ ብዙ ልብስ ስለቆየ ራትም contact አሉ። ወርቁም የራሱ ብዙ የራሱ ኔትወርክ አለ። ከዛ ይህንን ምን እንበለው የሚለውን International አማራ Task Force እንበለው። ምክንያቱም አሁን እኛ task ነው፣ እኛ just ይህንን emergency response ለመስጠት አንድ የሆነ ነገር እንፍጠር። ምክንያቱም አደረጃጀቶች በአንድም በሁለትም ምክንያት በሰዓቱ መድረስ ስላልቻሉ እና በነበሩት እነሱን መጠበቁም ትክክል ስላልነበረ ምላሽ መሰጠት ነበረበት። በዛ ምክንያት ይሄንን International አማራ Task Force የሚለውን form አረግነ። ማህበራት መግባት ጀመሩ። ሚዲያዎቹ፣ የተለያዩ ሚዲያዎች በተለይ በዚህ በአማራ ብሔርተኝነት የሚያቀነቅኑ እነሱም እዛው እንዲገቡና በአንድ ላይ ይህን ነገር መስራት አለብን የሚል መጣ። ከዛ የተለያየ meeting ኦች ተደረጉ። በዛ meeting ላይ ያው ይህንን ተቃውሞ ሰልፉን በምን መልኩ እናካሄደው የሚለውን እንግዲህ ማህበራቱ የየማህበሩ እንግዲህ እንደምታውቂው በተለያየ ሀገር ላይ በተናጠልም ቢሆን ተቃውሞ ሰልፎች ይደረጋሉ እና ሁሉም የየራሱን experience ምን ቢሆን የተሻለ ስራ መስራት እንችላለን የሚለውን አብረን ተማከርን። ቢያንስ ወደ ሰዓት meeting ነበረ። ሁሉም enthusiastically ቀርቦ ነው እንትን ያለው እና በዚህ ምላሽ ደግሞ በጣም ደስ የሚል ምላሽ ነው የተሰጠው ከማህበራት። ምንም reservation አልነበረም። አብረን እንሰራለን የሚል መጣ። Then we start ያው ፕላን መውጣት ጀመረ። በተቻለ መጠን እኛ ይህንን ተቃውሞ ሰልፉን ቢቻል ተመሳሳይ ቀን ካልሆነ እንዲሁ በ at least gap ኖሮት በተመሳሳይ ሳምንት እንኳ ማድረግ የምንችልበት ሁኔታ፣ ምክንያቱም ለ international community የበለጠ ድምፅ ለመሆን I think በአንድ ላይ አንድ ወጥ የሆነ ስራ ሲኖር እንትን ጥሩ ስራ እንሰራለን የሚል ነበረ እና ብዙዎቹ የነበራቸውን cancel እያደረጉ በተቻለ መጠን እንግዲህ እንዳየሽው ብዙውን በ9ና በ10 ነው የነበረው። ከዛ በፊትም ያደረጉ አሉ፣ ከዛ በኋላም አሁንም እያደረጉ ያሉ እና ሁሉም ምክንያት ነበራቸው ያን ሲያደርጉና በየሀገሩ ደግሞ የተለያየ ህግ አለ። In advance notice መስጠት አለብሽ። Cancel ካደረግሽ ደግሞ እንደገና ለማስፈቀድ ደግሞ የራሱን የቻለ እንትን process ስለነበረው ሁላችንም accommodate አድርገን ባለው schedule እንድንሄድ ቢቻል ደግሞ አብረን እንድንሆን በሚለው ዋሽንግተን፣ እኛ ሳውዝ አፍሪካ፣ ሚኒሶታ እና አንዳንድ እንትኖች በአንድ ላይ the same day ለማድረግ ቻልነ። ሌላው ደግሞ በልዩነት በአንድ በሁለት ቀን ልዩነት እንደየሀገሩ እንዲሆን flexibility ያም እንዲጠበቅ፣ እንደገና ደግሞ autonomous የሆነ የራሱን decision ደግሞ ለእነሱ ማህበራትም በሚመቻቸው እንዲያደርጉ ግን ዋናው message ኡን አንድ አይነት ማድረጉ ነው በሚል ተስማማን። ያ ተደረገ። ከኛ እንግዲህ የዚህ ኮሚቴ International አማራ Task Force አሁን ለጊዜው የተወጣጣው ከዚህ ከለንደን እና ዲሲ ያሉ ነው። እንግዲህ ወርቁ አንዱ ከመስራቾች አንዱ ነው። እኔና ወርቁ International አማራ Task Force ኡ ላይ core group የምንለው አለ። ከዛ አለን ሌሎችም አሉ ወንድሞቻችን እዚህ ከ UK ም አሉ፣ ከዋሽንግተን ዲሲም አሉ።
እና በዛ ነው እንግዲህ እንትን እያደረግን ያለ ነው ማለት ነው። I think ከዚህ most important thing የነበረው ዋናው መሪ ቃሉ ምን ይሁን የሚለው ነበር ብዙውን ጊዜ debate የተደረገበት። ምክንያቱም አሁን ያለውን ችግር በደንብ define ማድረግ የሚችል፣ በደንብ reflect የሚያደርግ ያ ምን ይሁን የሚለው፣ በአጋጣሚ ደግሞ ያንን discuss ስናደርግ ሰሜን ሸዋ ላይ እናት ህፃን ከእናቱ ፊት እናቱ ተገላ ደም ፈሶ ህፃኑ ምን እንደሆነች እንኳን በማያውቅበት ያ ሰሞን ነበር። እና ይህንን image እንደ አንድ እንትን እንድጠቀመው፣ ይህን ግፍ የሚያሳይ እና ይህንን አድርገን ሌላውን message ኡን Genocide against Amhara የሚለውን እሱን ይሄ ቢሆን የበለጠ እንትን ያደርጋል የሚል ብዙ debate ተደረገ። ምን ይሁን የሚለው የመሪ ቃሉ ላይ majority ባለው በዛ ተስማማን። ከዛ ያው እንግዲህ really የነበረው the rest is history honestly። የሁሉም contribution ነው። አንዱ ብቻውን ያደረገውም የለውም። ይሄ team work ነው። ይሄ አደረጃጀቱም just በስራ ብቻ ነው። ይሄ formal የሆነ ሊቀመንበር፣ ጸሐፊ ምን ተብሎ መዋቅር ምን ብሎ እንትን የሚደረግ አይደለም። Volunteer group ነው። ስራችን ደግሞ task oriented ነው። Plus የእኛ coordinate ማድረግ ነው። ማህበራት already አሉ እና እነዛን በአንድ ላይ አድርገን ለመስራት I think የሁሉም ቅንነት ስለነበር በጣም ደስ የሚል የተቃና ስራ ተሰርቷል። In the meantime ከተማችን ላይም ያው አጠቃላይ ቀደም ብለን የሰራነው እንትን ስለነበር ይሄ በአንድ ላይ ሆነን ይህንን እንግዲህ በጣም ታሪካዊ የሆነ ተቃውሞ ሰልፍ አብረን አድርገናል ማለት ነው። ትንሽ አረዘምኩ።
በጣም አመሰግናለሁ። ዝርዝር ሀሳቡን ማወቅ ለተመልካቾች መልካም ስለሆነ በጣም clear ነው። ወርቁ፣ ወደ አንተ ልምጣና የ International Task Force ኡ ላይ እንዳለ ሆኖ ግን በጣም ብዙ ሰዎች ራሴ ጨምሮ ለምታደርጉት ነገር፣ ላደረጋችሁት ነገር ትልቅ ምስጋናና አክብሮት አለኝ። በጣም ነው ለወገናችሁ ማድረግ ከምትችሉት ጥቂቱን ያደረጋችሁት፣ ነገር ግን ለብዙዎች እንቅስቃሴዎች፣ ለብዙዎች ወጣቶችም አጠቃላይ ይህ ጉዳይ የኛ ጉዳይ ነው ለሚል ሁሉ መነሻ በሚሆን መልኩ በባለፈው ያደረጋችሁት ሰልፍ በጣም ትልቅ ነበረ። ትልቅ ከቁጥሩ ጀምሮ ሲደረጉ የነበሩ ትዕይንቶችን ጨምሮ በጣም ትልቅ ነገር ነበር። ከዛ በፊትም ደግሞ በተለይ ስብሰባዎች ላይ መንግስት ባለስልጣናትን ጨምሮ የአረብ ሀገር ባለስልጣናትን ጨምሮ በተገቢው ቦታ ላይ በተገቢው ሁኔታ መልእክቶች በቆራጥነት ስታስተላልፉ የነበረበት ሁኔታ ነበር። ለብዙዎቻችን መነቃቃትንና አክብሮትን የፈጠረ፣ መሬት ላይ በእስር ቤት በትግል ላይ በህልውና ትግል ላይ ያሉ ወንድሞቻችን እህቶቻችን ጭምር በእውነት የተነቃቁበትና ምስጋናቸውን የሰጡበት ነው። እንደው እኔ መነሳትና እንደው እንድታይልኝ የምፈልገው ጉዳይ የመጀመሪያው ነገር የማህበረሰቡ feedback ምን ይመስላል? ካላችሁበት አካባቢ ከተለያየ ቦታ ያለው ምላሽ ምን ይመስላል? እንደው እንዴትስ ጀመራችሁት? ብዙ ጊዜ አንተና መሳይና ያለው ከዛ ሌሎችን ባያልና አጀማመሩስ እንዴት ነው? እንደ ግብረ ኃይል የጀመራችሁት በማህበራችሁ ነው? እንደ ጓደኛሞች ሰብሰብ ብላችሁ ነው የሚለውን እና የአጠቃላይ ያለውን ምላሽ ብታይልኝ አመሰግናለሁ።
እሺ ማዝ፣ ያው መቼም እናንተን አይተን ነው መቼም አንቺን ያለማድነቅ፣ አንቺ ድሮ የምትሰሪውን ስራ እኛም ደግሞ እስቲ እንሞክረው ብለን ነውና ያው አንቺንም በጣም ነው የምንወድሽ፣ በጣም ነው የምናደንቅሽ። አንቺም ብዙ መስዋዕትነትን ከፍለሻል። በዚሁ አጋጣሚ እንወድሻለን። ያለው ምንድነው ያው የህዝባችን መጨፍጨፍ መገደል ያንገበገበን ሰዎች ነንና specially እዚህ ሀገር በምንኖርበት ሀገር ላይ ከመጀመሪያው ጀምሮ ኤምባሲው ብዙዎችን ጠርቶ የፓርላማ አባሎችን ጠርቶ ኢትዮጵያ ሰላም ነች፣ ኑና ከኛ ጋር ምሳ ብሉ፣ እንጨፍር፣ እንደግስ የሚለውን ከዛ ነው የጀመርነው። ከዛ ጀምሮ እንደ ጓደኛም እንደ ለንደን ፋኖ ተሰባስበን በጣም ብዙዎች ነን፣ በጣም ብዙዎች ነን። ያንን ነገር ከዛ ነው አጀማመሩ። ከዛም በኋላ target point ኦች መንግስታዊ ዓለም አቀፋዊ ስብሰባዎች የሚካሄዱበት United Nation ን ጨምሮ የህዝባችንን ሰቆቃ፣ መገደል፣ መታረድ ማሰማት አለብን። የዓለም መንግስታቶች ጆሮአቸውን ዘግተዋልና የገባን በምንችለው አቅም ድምጻችንን ማሰማት በሚለው ወስነን ወደፊትም ህዝባችን ነፃ እስከሚወጣ ድረስ እጅ ለእጅ ተያይዘን ይሄን ነገር ቃል ተገባብተን የምናደርገው ነገር ይሆናል። ሌላው ያው እንደሚባለው feedback ነው። ብዙ ጊዜ ትንሽ ናችሁ፣ ሁለት ናችሁ፣ ሶስት ናችሁ፣ አራት ናችሁ ነው። እኛ በጣም ብዙዎች ነን። እንደ ለንደን ፋኖ በጣም ብዙ ልጆች ነን ያለነው። ግን እንደዚህ መንግስታዊ ቦታ የሚገቡ ቦታዎች ላይ አምስት ስድስት ሆነን መግባት አንችልም። አሁን በቀደም የገባነውን የዓለም ቱሪዝም ሲምፖዚየም ወይንም ኢንቨስትመንት ሲምፖዚየም ላይ ፎርም ተሞልቶ ነው፣ ቢዝነስ ያላቸው ሰዎች ነው መግባት የሚችሉት። በአንድ ቢዝነስ ከሶስት ሰው በላይ ማስገባት አይችልም። እኛ ደግሞ ፋኖ Entertainment የሚል entertainment license አውጥተን በዛ ነው ተመዝግበን ክፍያውን ከፍለን book አድርገን የገባነውና ብዙዎች ቦታ የምንሄደው ቦታ ላይ ከሁለት ሰው ከሶስት ሰው በላይ መግባት የማይቻልበት ቦታ ስለሆነ ያንን አጋጣሚ በመጠቀም የተገናኘ ነው። አጋጣሚ የተገናኘ ነው። አንዳንድ አካባቢ ነው ብዙዎቻችን የምንገናኘው። እንደዚህ ቦታ እንደዚህ ያለ book እናርግ ተባብለን ሄደን ነው ያንን ነገር የምናደርገውና feedback ኡ ብዙ ጊዜ ሁለት ናችሁ ሶስት ናችሁ የሚባል ነገር ስላለ ብዙ ጊዜ የሚገቡት ቅድም እንደገለጽኩት company ያለው ሰው ነው መግባት የሚችለው፣ ቢዝነስ ያለው ሰው ነውና ቢዝነሱ አንደኛው በለንደን ፋኖ ስለተመዘገበ በዛ ነው የምንገባው። ድምጻችንም እና ነው። ሌላው ጥሩ ነው እንግዲህ ብዙዎቹን አነሳስተዋል። ያው ብዙ ብሶት ያለበት ብዙ ግፍ የተሰራበት ህዝብ ነውና ያንን ሲያዩ ወንድሞቻችን እህቶቻችን ያው ብዙ ምስጋና ነው፣ ብዙ ደስተኛ ነውና ይህንን ነገር ለማድረግ እንግዲህ ብዙ ከጀርባችን ያሉ ሰዎች አሉ፣ ግርማንም ጨምሮ ማለት ነው። እና በዚሁ ነው እንግዲህ ያለነው። ይህንን ይመስላል እንግዲህ።
እንዴት ነበር? እስቲ ስለ ዝግጅቱ ንገረኝ። የባለፈው ወንድ ሰልፍ በተመለከተ ምናልባት አቶ ግርማ በኋላ ትጨምርልኛለህ። ግን የነበረው ዝግጅታችሁ እንዴት ነበረ? ያን ያህል ቁጥር ሰው እንዲንቀሳቀስ የሆነበት ትዕይንቶቹ፣ እስረኞችን፣ ነፍሰ ጡር የተገደሉ ህፃናትን፣ ነፍሰ ጡር የሆነች እናትን፣ የምታጠባ እናትን፣ እንደዚህ አይነት ምስሎችን ተንቀሳቃሽ በሆነ መልኩ ስታሳዩ ነበር እና እንዲህ አይነቱ መቀናጀት መናበቡ እንዴት ተፈጠረ? እንዴት ነበረ? ለሌሎችም experience እንዲሆን ነው። ምን ሰምቻለሁ መሰለህ ወርቁ፣ ሌላ ነበርኩኝ። አሁን በቀጣይ ሳምንታት ሰልፍ የሚጠሩ ከተሞች ነበርኩና ልክ የእናንተን እያስተላለፍን EBC TV ላይ live ይተላለፍ ነበር ነበርና ወይኔ ጉዳችን በቃ ከዚህ አሁን እኮ ይሄኛው በቃ መለኪያ ነጥብ ሆነ። ከዚህ ያነሰ ሰልፍ ማካሄድ ከዚህ በኋላ attention አያገኝም የሚል ትልቅ መነቃቃትን መነሻ ነጥብም እንዲሆን ሆኗል። እንዲህ አይነቱ ነገር experience ኡ እንዴት ነው የሚለውን ነገር ቢሰሙት መልካም ይመስለኛል። በሌሎች ቦታዎች ያሉ ለዛ ነው። እንዴት ነበረ መነሻችሁ?
መነሻው አዎ እንደ ለንደን ፋኖ አለ። በርሚንጋም ደግሞ ሁለተኛው ከተማ በርሚንጋም ፋኖ አለ። እንደውም ከለንደን ፋኖ በዛ ያሉና በጣም ጠንካራ ናቸው እነሱ። እንደኛ አይነት ተቃውሞችም ሲያሰሙ የነበሩ ናቸው። ማንቸስተርም ፋኖ አለ። እዚህ ሀገር እንግዲህ በ UK ፋኖ ብለን ሁላችንም task force እንደሚባለው ተቋቁመናል እና በርሚንጋሞች ናቸው ይሄንን ነገር ፕላን ያደረጉት፣ ይሄንን ነገር የሰሩት እነሱ ናቸው። ይሄን ነገር ሰርተው እኛም ስናያቸው ያው መሀል ላይ ነው የተገናኘ ነው። ሰልፉን ያደረግነው የዓለም busy road የሚባለው ወይንም የዓለም ደግሞ የገበያ ማዕከል የሚባለው ኦክስፎርድ ሰርከስ ነው። መነሳት አለብን ብለን ከመጀመሪያም የነደፍነው ብዙ ቱሪስቶች፣ ብዙ እይታዎች፣ ብዙ ነገሮች የሚታዩበት ስለሆነ ከዛ ነው መነሳት ብለን የጀመርነው እና ወንድሞቻችን በሚመጡበት ሰዓት እነሱም እኛንም surprise ነው ያደረጉን እና ያው በአንድ ላይ ነው የምንሰራው የምንታገለው፣ ግን ይሄንን ነገር ሳይነግሩን ነው እነሱ የሚያደርጉትና በዚህ አጋጣሚ እኛ በጣም የምንወዳቸው የትግል አጋሮቻችን ናቸው፣ እናመሰግናቸዋለን። እነሱ ናቸው ያው እኛም ከመሃል እነሱም ከላይ መጥተው ነው መሃል ላይ የተገናኘው ነውና እንግዲህ ሌሎችም ሀገራት የሚያዘጋጁ ዋናው ድምጽ መሆን ነው። አንድም ሆነ ሁለትም ሆንን ሶስትም ሆንን በምንችለው አቅማችን በሚፈቅደው ለህዝባችን ድምጽ መሆን ነውና ከኛ ከላይ ከኛ የበዛ ሌላ ነገር ቢሆን ደስ ይለናል። እኛንም ለሌላው ጊዜ ደግሞ እኛም ደግሞ more organized ሆነን ሌሎች በሌላ አይነት መልኩ ድምጻችን እንድናሰማ ያደርገናልና እንግዲህ ይሄንን ነገር ያደረጉት ወንድሞቻችን በርሚንጋሞች ናቸው። ከኛ ጋር ለኛ ሁሉ surprise ነው ያደረጉን እና ሌሎችም ሀገራት እንግዲህ ከዚህ ትምህርት ወስደው የተሻለ እንዲያደርጉ ስል ነው ምክሬን የምሰጠው። አመሰግናለሁ።
በጣም አመሰግናለሁ አቶ ግርማ። ወደ እርስዎ ልመለስ እና ግምገማ አደረጋችሁ ወይ? እንግዲህ እንደ ግብረ ኃይል፣ እንደ task force የሰራችኋቸው ስራዎች አሉ። እኔ ከልቤ ነው ይሄንን ነገር፣ ብዙ የኮሚቴ ነገሮችን አውቃለሁ እና በጣም ከባድ ነው በሰብስቦ በኮሚቴ ልዩነቶችን አቻችሎ በጋራ እንደዚህ ለየት ባለ ሁኔታ ድምፅ ለማሰማት ስራው ቀላል ይመስላል ሲታይ፣ ብዙ ግድፈቶችን ሰዎች ከሩቅ ሆነው ማውጣት ይችላሉ። በተለይ ደግሞ አሁን ባለው ነባራዊ ሁኔታ መሬት ላይ ያለው የህልውና ትግሉ አጠቃላይ ለአማራ እንቅስቃሴዎች ሁሉ መነሻ ነውና backbone ነውና መሬት ላይ በግልጽ በሚታይ መልኩ ያሉት ወንድሞቻችን ለሁለት ተከፍሏል። ፖለቲካዊ ልዩነቶች የተወሰነ ነገር አለ። እነዛን ነገሮች reflect በማያደርግ መልኩ በጋራ ለማስቆም ያደረጋችሁትን ጥረት እያመሰገንኩኝ እያከበርኩም እንዴት ነበረ የሚለውን ግን እውነት ለመናገር ቅድም ስተውታል፣ ግን በትክክል እነዚህ ልዩነቶች እንዴት ሪሙቭ ማድረግ ይቻላል? በቃ reflect እንዳይደረጉ ቢያንስ ወደ አደባባይ ሲወጣ አንድ አይነት ነገር ይዞ መውጣት እንዲቻል፣ በአንድ አይነት ድምፅ መሆን እንዲቻል፣ አንድ አይነት ሞትን ያለ ነው። ያንን ለማድረግ የቻላችሁበትን መንገድ እና ከዛስ በኋላ ከሰልፎቹ በኋላ ግምገማዎችን አደረጋችሁ ወይ? ምን ክፍተቶችን አያችሁ? ምን ጥንካሬዎችን አያችሁ?
እሺ፣ መልካም። I think ወደ evaluation ከመሄዳችን በፊት እንዲሁ አንድ ስለ ለንደን ፋኖ እኔም አንድ ነገር ማለት እፈልጋለሁ። ለንደን ፋኖ ያው እንግዲህ አይን ከፋች ነው። ለአጠቃላይ ለ international ላለው አማራ ምንም ጥያቄ የሌለው it's a brand። የትም ቦታ አሁን ለንደን ፋኖ is well recognized እና ብዙዎቹ አሁን feedback ያልሽው ይህን ራሱ የግብረ ኃይሉን ስራ ስንሰራ የተለያዩ ማህበራት ጋር ስንገናኝ ብዙዎቹ የሚናገሩት ለንደን ብሆን ኖሮ የሚል ነው። ብዙዎቹ በቁጭት ያሉት እንደናንተ ሁላችንም እንደናንተ ብንሆን እንዲሁ እዛ ሄጄ ባሳልፍ የሚል ብዙ ሰው ነው የምናገኘው። እና ምንም ጥያቄ የሌለው በጣም positive feedback ነው ያለው። እና I think credit to ወርቁ ምንም ጥያቄ የሌለው እዚህ ላይ ብዙ ደክሞበታል፣ ብዙ ስራ ተሰርቷል። I think ብዙ ሰው መሆን የለበትም ስራ ለመስራት፣ ግን በጣም effective የሆነ ስራ ተሰርቷል። ወርቁ፣ ሌሎችም መሳይ ቅድም ያልሽው ብዙ ጄኔቫ ድረስ ሂደው ድምፅ ሆነዋል። ለንደን ብቻ አይደለም፣ ኤምባሲው ለተወሰነ ጊዜ ብዙ ውጣ ውረድ ነበረው። ያ ሁሉ የተደረገው በለንደን ፋኖ ነው። ይሄ ብቻ አይደለም። በተለይ በድሮን እያለቀ ህዝባችን መግቢያ ቀዳዳ አጥቶ ጨልሞበት ከ5 ሚሊዮን በላይ ወጣት መማር ማይችልበት ሀገር ቁጭ ብለን የተለያየ አርቲስቶች መጥተው እዚህ ለመጨፈር ሁሉ የሚፈልጉ ነበሩ። ይሄ immoral የሆነ ነገር መቅረት አለበት የሚለውን የመጀመሪያው initiative የወሰደው ለንደን ፋኖ ነው። እና necessarily እነሱ ወንድሞቻችንን bankrupt ለማድረግ አይደለም፣ በእነሱ ላይ ጥላቻ አይደለም፣ timing ኡ wrong ነው እና በዚህ ሀዘን ሰዓት ልንጨፍር አንችልም የሚለውን initiative ን የወሰደው ለንደን ፋኖ ነው፣ ማህበራት አይደሉም። እና ከዚህ ላይ እኔ ትልቅ credit፣ ትልቅ ምስጋና ይገባቸዋል ብዬ አስባለሁ። እኔ ደጋግሜ በግልም ወርቁ ጋር የምነጋገረው ነው፣ በአደባባይ ምስክር መሆነው ነው። ይሄ በጣም በተለይ ያለውን ቁጭት በዓለም ላይ ያለው እንዲነሳሳ ይሄ የትግል ስበት እንዲሆን ለንደን really ዋናውን እንትን የሚወስደው የለንደን ፋኖ ነው። ምክንያቱም ለየት የሚያደርገው action oriented ነው። ይሄ political እንትን አይደለም፣ rhetoric አይደለም፣ የሚደረገው action ነው፣ በ action ነው። እና I think ይሄ በእርግጠኝነት ለ regime ኡም ቢሆን ትልቅ እንደ እንትን አድርጎ የሚወስደው ነገር ነው። የሚገባውን መልስ መስጠት እያለ ያለ ለትግሉ እንደዚህ አይነት practical የሆኑ ነገሮች ስለነበር ይህንን ፊት እንግዲህ እየተጋፈጠ ያለው ወንድማችን ነው እና በዛ እኔ ትልቅ respect አለኝ። ትልቅ ስራ እየተሰራ ነው ያለው። ከዚህም በላይ ማድረግ እንችላለን ብዬም አስባለሁ። እንግዲህ አሁን ይሄ በተለይ ደግሞ ለእነሱም የበለጠ ስንቅ እንዲሆን እኛ አንድ ላይ መሰባሰቡ የሰው ኃይል እና አሁን እሁድ ያየነው result I think የእነሱ ተነሳሽነት አለበት፣ ማህበራት ቁጭት አለ፣ በአንድ ላይ እንስራ የሚለው። እና ይሄ በአንድ ላይ መስራታችን ደግሞ ትልቅ እንትን ሰጥቶናል። ቅድም ወርቁ እንዳለው ደግሞ ወንድሞቻችን በተለይ በርሚንግሃም second city to London በ UK እና ትልቅ ከተማ ነው። ብዙ community አለን እዛ። Well organized ናቸው፣ በጣም organized ናቸው። እና ቁጭቱ እልሁ አለ ከነሱ። ማንቸስተር፣ ኖቲንግሃም፣ ሼፊልድ፣ ብዙዎቹ outside London I think የዚህን ምሳሌ እየሄደ አንድ ላይ እያዩ ስለሆነ መነቃቱ በአንድ ላይ መናበቡ ጥሩ እንትን አለ። እና አሁን I think እኛ አሁን በተለይ ይህንን ተቃውሞ ሰልፉን ስናደርግ ብዙ ስራ የተሰራበት እንደ task force ኡም ከማህበራት ጋር discuss ያደረግንበት፣ ከዚህም የኛ sub ኮሚቴ አለ፣ የግብረ ኃይሉ አዘጋጅ ኮሚቴ አለ። በየሳምንቱ ረቡዕ ረቡዕ እንገናኝ ነበር እና ይህንን experience ኡ አለ። ይሄ ተቃውሞ ሰልፉን ለማድረግ የሚዘጋጁትን እንትን ለመስራት division of labor ኡ ምኑ የቆየም experience ስላለ ሁሉም በየክህሎቱ እያደረገ ነው ያለው። ግን አሁን ትንሽ ከአሁኑ ላይ ለየት የሚያደርገው ቅድም እንዳልሽው even የሆነ ልዩነት እንኳ ካለ ያንን ወደ ጎን የምንተውበት እና በዚህ ሰዓት ለህዝባችን ድምፅ መሆን ነው። Really የተለያየ ቲሸርት ይዞ መውጣት ምን ማድረግ የራሱን እንትን ለማድረግ አይደለም። It's not, it's all about genocide። Genocide እየተካሄደ ነው ያለው ህዝባችን ላይ እና የሀዘን ልብስ ለብሰን የምንገኝበት፣ ቢቻል እያንዳንዱ የሚመጣው ሁሉ disciplined ሆኖ መጨፈር ማንችልበት ቀን እንደሆነ እና ይህንን ስሜት reflective የሆነ መሬት ላይ ያለውን ለ international community ማሳየት አለብን የሚለውን ሁሉም ተስማምቶ ነው የመጣው። Of course አንዳንድ ችግሮች አልተፈጠሩ ማለት አይደለም፣ ግን it was minor እና አሁን security ውም በደንብ well organized ነበረ። ያው ትንሽ ከባድ የነበረው crowd management ኡ፣ እነሱም በጣም እየደነገጡ መጡ። በየሰዓቱ እየጨመረ ነው የሚመጣው። በሰዓቱ ነው የተገኘው። ከተማው እንግዲህ ቅድም ወርቁ እንዳለው it's heart of city Oxford Circus እና የቱሪስት የሞላበት ነው። ቀኑ ደግሞ በአጋጣሚ የ First World War የ Sunday Remembrance የሚሉት አለ። ትንሽ busy ነበር ከተማው እና overall ግን አጋጣሚው ለእኛ ሰራ። Community ውን በደንብ አድርጎ ነው international community ውን message ኣችን ስንሰጥ በደንብ ነው ያዳመጡን። መፈክሮች በደንብ ቀድመው ነው የተሰሩት። Banner ኡ የ4-5 ሜትር distance ያለውን የተሰራው እና I think overall የነበረው በጣም ጥሩ እንትን ነበር። ግን ያው crowd management ኡ was not easy። ትልቁ challenge የነበረው ያ ነበረ። መንገድ ስለተዘጋ አላፊ አግዳሚው በጣም ተቸገሩ ፖሊሶች። ያን order ማስያዝ እና የተወሰነ ክፍተት ይፈጠር at least ለ pedestrian መንቀሳቀሻ በሚለው ላይ ትንሽ pressure ነበረብን። ከዛ ደግሞ ወንድሞችና እህቶቻችን ከበርሚንጋም ሲመጡ ስፋት በጣም በብዛትም ስለነበሩ እነሱ ሲገናኙ የነበረው emotion በጣም የሚገርም ነው። ከሁለቱም የሚሰጠው ስሜት በቃ ነው። እነሱ ሲመጡ እኛ መንገዱን ስንሄድ እንደገና ደግሞ አሁን ቅድም ያልሽው የህሊና እስረኞችን የሚያሳይ ያን ቢጫ ልብስ ለብሰው እጃቸውን ታስረው እና በለቅሶ ነው አብዛኛው እንትን ያለው ከሁለቱም ቡድን ሲገናኝ እና really it was breathtaking። እኔ honestly እንደገና እንደመፈጠር ነው ያ ቀን እዛ ላለው ሰው ትልቅ ትልቅ achievement ነው የነበረው። I think ይሄ credit ኡ ይሄ አንድነት የሚለው ትርጉሙን ያሳየንበት ቀን ነው ነው ማስበው። I think evaluation ያልሽውን ትናንትና meeting ነበረን። ይሄ የአዘጋጅ ኮሚቴው አንዳንድ ከዚህ ላይ የምንወስዳቸው ይኖራሉ። ለወደፊቱም የበለጠ እንትን መስራት የምንችለው ነገርም አለ። ያው detail እንትኑን really እንደዚህ ነው ብዬ አሁን እዚህ ላይ እንትን ማድረግ አልችልም። ግን ኮሚቴው ግን በደንብ በስነ ስርዓት የነበሩትን እያንዳንዳቸውን ነቅሰን ምን ምን ቢደረግ የተሻለ ማድረግ እንችል ነበር።
ግን አንዳንድ የተነሱባችሁን እንደው address ብታደርጉት ብዬ ማስበው፣ ይቅርታ አቋረጥኩኝ፣ ግን ለምሳሌ በአጭሩ ሳንሄድ ቀኖቹ ለምሳሌ weekend ላይ መሆናቸው፣ almost ሁሉም ሰልፎች ቅዳሜና እሑድ ነው የተካሄዱት።
Sure.
ይገባኛል። ብዙ ሰዎች ከስራ የሚሆኑበት ቀን ነው። Crowd ኡን ለማግኘት ያ ቀን ጥሩ ቢሆንም ግን በተለይ ኤምባሲዎች፣ የተለያዩ የመንግስት ተቋማት already ዝግ ይሆናሉ። Even ሚዲያዎች፣ በነገራችን ላይ የሚዲያ ተቋማት ራሱ ጥሪ ሲተላለፍ እንደዚህ አይነት ነገሮችን በስራ ቀናቸው ቢሆን cover የማድረግ እድሉ ይኖራል። እና ከቦታ አመራረጥ specifically እንደው የለንደንን ማለት ሳይሆን እንደ አጠቃላይ እንደ international ግብረ ኃይል ወይም የዓለም አቀፍ ግብረ ኃይል ቦታዎች ሲመረጡ እንደዚህ አይነት ቦታ ያሉ ቦታዎች ላይ ጥያቄ የተነሳባቸው አሉ። ቅዳሜና እሑድ መሆኑ ደግሞ especially ብዙዎችን address ማድረግ የሚፈለገው እንዲሰሙ የምንፈልጋቸው ተቋማት ዝግ በሆኑበት ቀን መሆኑ እንግዲህ ከሁለቱ መምረጥ ከባድ ሆኖባቸው ነው ወይ የሚል ጥያቄ አለ። ይሄንን ነገር ለማየት ሞክራችኋል?
ቆንጆ ነው። ይገርምሻል፣ ይሄንን ገና ስንጀምር ራሱ as a committee ብዙ debate የተደረገ፣ there is no right answer፣ እሁድ ይሁን አይሁድ ብዙ ተከራክረንበታል። ይገርምሻል፣ ገና ከመጀመሪያው ቀኑን ከመወሰናችን በፊት እና pros and cons አይተን ምንድን ነው እኛ really እኛን convince ያደረገን weekend ይሁን የሚለው message ኡን at the end of the day ለ Prime Minister office ደብዳቤ ማስገባት ነው። On 8th of November 10th የእኛ ሰላማዊ ሰልፍ ሊሆን ማታ አስገብተናል። ከመዘጋቱ በፊት office ኡ ወርቁም ነበር፣ እኔም ነበር፣ ሌሎችም ነበሩ። In person ደብዳቤውን already አስገብተናል። ይሄ እንደሚደረግ እና አጠቃላይ ምን ለምንድን ነው protest የምናደርግ የሚለውን address አድርገናል። እና at the end of the day ያው policy maker ኦች ናቸው ይህን የበለጠ እንትን የሚያደርጉ፣ ለእነሱ message ኡ ደርሷል ቀደም ብሎ ያ እንደሚደረግ ፖሊሲ ያውቃል። ግን እሁድን እንዲሆን የተደረገው I think audience ኡ ማን ነው ነው። አሁን እንግዲህ message እንደምታውቂው ጥሪው የተደረገ ከመሬት ላይ ነው። መሬት ላይ የት ናችሁ እያሉ ነው ያሉ እና at least አለን ለማለት ሁሉም የሚመቹበትና በብዛት የኛ community መቼ ቀን ቢሆን የበለጠ መገኘት የሚችለው እና I think really ሁለት ነገሮችን ነው። አንድ ለመሬት ላይ ላሉት እና of course international community ውም ያው televised ም ሲደረግ ስለነበር live streaming ነበረ thanks to ABC። ያም ለአገር ቤትም ይደርሳል፣ እዚህም ለሚያየው አላፊ አግዳሚውም ያየዋል፣ ዲያስፖራውም የትም ቦታ ያለውን እንቅስቃሴ ያያል እና really ብዙውን miss የተደረገ ነገር አለ አይመስለኝም። በእርግጥ በስራ ቀን ቢሆን ይሻል ነበር የሚል ብዙ debate ነበረ። ግን ይህንን አሁን ለጊዜው የመጀመሪያውን መሬትም እንዲሁ ስንቅ እንዲሆናቸው ደጋግሞ የጠየቁ ወንድሞቻችን ያለ really ለእነሱ የሚቆጭና በዚህ ጉዳይ ላይ ያገባኛል የሚል community እንዳለ ለማሳየት ያንን በብዛት መገኘት የሚችልበትን ቀን እሁድ ቢሆን ከቤተ ክርስቲያን ሲወጡ አንዳንድ በስራ ምክንያት ማይመቻቸው አሉ እና at least ይሄንን የመጀመሪያውን ተቃውሞ ሰልፍ እሁድ አድርገን በዛ ብለን የምንገኝበት ቀን እንዲሆን በሚል ከኛም ከዲሲም ሌሎቹም ያንን እንትን እንዲያደርጉ debate ተደርጎበታል። Necessarily የሁሉን ሰው መልስ ይሰጣል I'm not sure፣ ግን በእርግጠኝነት ለሚቀጥለው እንደዛ አይነት ነገር ቀጣይ እንትኖችን በስራ ቀን ይሁን የሚለውን አብዛኛው ሰው የሚገዛው ሀሳብ ነው። ምክንያቱም የተለያዩ building ኦች፣ የተለያዩ government sector ኦች አሉ። በዛው እንደዛ አይነት ብዛት ላይኖር ይችላል። ግን at least በዛ መልክ ቢሆን የተሻለ message እንሰጣለን የሚለውን አብዛኛው የተማመነበት ነው። እንግዲህ ቀጣዩ በምናደርግበት ሰዓት that's something we are going to address። በእርግጠኝነት እንደዚህ weekend ይሆናል ብዬ እኔ አላስብም። ብዙዎች debate ተደርጓል። የመጀመሪያው በዚህ መልክ ይሁን በሚለው ነው እንጂ still convince ያልሆኑም አሉ። ግን at least turnout ኡን ካዩ በኋላ everybody ያንን already ረስቶታል። እንኳንም ሆነ የሚለው ላይ ነው በዛ ላይ ይከራከር የነበረው ሁሉና እንጂ ትክክለኛ ተገቢ ጥያቄ ነው። I think በስራ ቀን መሆኑ የበለጠ ተሰሚነት ይኖረዋል የሚል እኔም እምነት አለ ለማለት ነው። Thank you።
ያ ገዢ ሀሳብ ነው። Turnout ኡ በጣም አሳሳቢም ስለነበረ የነበረን መፋዘዝ እና በተለያዩ ነገሮች ተከፋፍሎ መገኘቱ ለመናገር ደፍሮ ሰላማዊ ሰልፍ መጥራት እስከሚያስፈራ ድረስ ነበረ እርስ በርሳችን ላይ ያለው ልዩነት ማለት ነው። እና ያንን risk ወስዳችሁ በዚህ አይነት turnout የተለያዩ ቦታዎች ላይ ከሚጠበቀው በላይ የለንደንን መነሻ አደረግንና እንደው መለኪያ መጠን ሆነብን እንጂ የተለያዩ ከተሞች ላይ እዚህ ዋሽንግተን ዲሲ፣ ሚኒሶታ ላይ የነበረው ቁጥር፣ ፕሪቶሪያ ላይ የነበረው፣ ሌላው ጀርመን የነበረው፣ ሌላው ትልቁ በ Europe ያየነው ሰልፍ ያ በጣም ትልቅ ቁጥር እና ትልቅ እንቅስቃሴ የተደረገ ነበረ። በፓሪስ የተደረገ ሰልፍ ነበር እና እነዚህ ነገሮች ትልቅ መነሳሳትን የፈጠሩ፣ ካናዳ ላይ ያለው አሁንም በቀጣይ የሚደረግ ነው እና ያ ብዙዎች ለሚቀጥለው በስራ ቀንም ሌሎች risk ኦችን መውሰድ ቢቻል፣ በስራ ቀን ብዙ ሰው መነሳሳትን መነቃቃትን ሊፈጥር ከሆነ እኔም የምገዛው ሀሳብ ነው፣ የራሴን ሀሳብ ወርቁ ወደ አንተ ሀሳብ ልምጣና እንደው እንደ ትልቅ ሀሳብ ሊተላለፍ ይገባል፣ ሊነሳ ይገባል ብዬ ማስበው ከተገናኘን አይቀር ለሌሎች ማስተላለፍ ያለባችሁ መልእክት የለም ወይ? መነቃቃቶች እንደዚህ እንዲፈጠሩ ወጣቶች እንዲህ አይነት ኃላፊነትን ሲወስዱ የሃይማኖት አባቶች፣ የድርጅት መሪዎች የሚባሉ በተለያየ ሁኔታ ማህበረሰቡ ጋር ተሰሚነት ያላቸው እውነት ከቁጥራችን አንጻር ካለው ቁጥር አንጻር በቂ ነው ወይ? ማን ነው ይሄንን ኃላፊነት ወስዶ ሊያነቃቃ የሚገባው? እንዴት ነው? ሰው በየቀኑ የሚሞትበት ሀገር ነው ያለን። ማለት ጠሪም አያስፈልገንም። እንደው በየአደባባዩ ማልቀስ ነበረ። ጠዋት ስንነሳ ከእንቅልፋችን እኔ በበኩሌ ስልኬን ማየት እስከምፈራ ድረስ ነው። ስንት ሰው ሞቶ ይሆን፣ የቱ ጋር ነው ዛሬ የተገደለው የሚለው ነገር ነው የሚያሳቅቀን። አሁን የእያንዳንዳችንን ቤት አንኳኩቷል እና የኛ ድምፅ የኛ መጮህ ጥቂት እንደው ለውጥ የሚያመጣ ከሆነ በህይወት ዋጋ እየተከፈለልን ነው። ይሄ ሞት እንዲቀንስ፣ ይሄ ሞት እንዲቆም፣ ገዳዮቻችንን ወደ ፍትህ ለማቅረብ የህይወት ዋጋ ከፍለው የሚታገሉ ወንድሞች እህቶች አሉ መሬት። እዚህ ያለው ማህበረሰብ ደግሞ የሚጠበቅበት ቢያንስ በአደባባይ ወጥቶ ድምፁ ማሰማት፣ advocacy ውን መስራት፣ ምናልባት ግፋ ካለ የፋይናንስ ድጋፍ ነው እየተጠየቀ ያለው እና በተለይ በተለይ የሃይማኖት አባቶች ቤተክርስቲያን፣ መስጊድ ዋነኛው የጥቃት ኢላማ ነው። ባይሆን እንኳን ምዕመኑን የመጠበቅ ለምዕመኑ ድምፅ የመሆን ኃላፊነት አለ። ማህበረሰባችን ደግሞ ከማንም በላይ የሚሰማው ከማንም በላይ አንድ ላይ የሚቆመው የሃይማኖት አባቶች ጥሪ፣ የሃይማኖት አባቶች በዚህ አይነት ሂደት ውስጥ ተሳታፊ ሲሆኑ ነው። አይተናል እንዴት በጋራ እንዳቆምን በተለያየ ጊዜ እና እንደዚህ በማህበረሰቡ ዘንድ ተሰሚነት ላላቸው አንጻር የነበራችሁን expectation meet አድርጓል ወይም የነበራችሁን ጥበቃ ያህል ቁጥር አግኝታችኋል? ካላገኛችሁም ካገኛችሁም ግን የሌሎች የማህበረሰብ ክፍሎች በተለይ የሃይማኖት አባቶች ኃላፊነት ምን ሊሆን ይገባል የሚለው እንደው ብታየው መልካም ይመስለኛል።
እንግዲህ ያው ሄደሽበታል። አባቶች ያው ለንደን ላይ ትንሽ ተቀዛቅዘዋል። እሱንም ትላንትና ስንመክርበት ነበረ። ደብዳቤዎች አዘጋጅተናል። ሚናቸውን እንዲለዩ እንፈልጋለን። ሚናቸውን ከህዝብ ጎናቸው ወይንስ ከመንግስት ጎናቸው የሚለውን ባለፈው አምባሳደሩ ተፈሪ እዚህ በነበረበት ሰዓት የተናገረው ተቋማትን መያዝ አለብን ብሎ ስብሰባ ላይ ያው እኛ መግባት በማንችልበት ቦታ ላይ ተቋማትን መያዝ አለብን። ለምሳሌ ስፖርት ፌዴሬሽኖችን፣ የአውሮፓውንም የእንግሊዝንም ቤተክርስቲያኖችን፣ ሌላ ተቋማቶችንም ገንዘብ ሁሉ መድበው ባለፈው በነበረ ኤምባሲ በነበረው ዝግጅት ላይ የፕሮቴስታንት ፓስ ተገኝተው ነበር። ግን አልተውናቸውም። እሁድ ቀን ቤተክርስቲያን ውስጥ ሄደን ነግረናቸዋል ለምዕመናኑ፣ እነሱንም ተቃውሞ አሰምተናል። ከዚህ በኋላ ከመንግስት ጋር እንዳያብሩ፣ ምንም አይነት ፖለቲካ ውስጥ involve እንዳይገቡ፣ ካረጉ ግን እንደማንላቀቅ ነግረናቸው በደብዳቤ ሁሉ አሳውቀውናል። ደስ የሚል ምላሽ ሰጥተውናል። ይቅርታም ብለዋል ብዙዎቹ። አሁን የኛዎቹ ናቸው። የኛዎቹንም አሁን በቅርብ ደብዳቤ አዘጋጅተንላቸዋል። ደብዳቤ እንሳጣቸዋለን። ከዛ በኋላ የሚሆነውንም ተመካክረንበታል። እርምጃ የሚወሰደው እርምጃ ይወሰዳልና ሌላው እንግዲህ እግዚአብሔር ይመስገን ያው ለንደን ላይ ብዙ ህዝብ ተነቃቅቷል። አሁን ግርማ እንደገና 27 ሀገሮች ደርሰናል። 8 ሀገራት ውስጥ ያሉ የአማራ ማህበራቶች ሲቪክ እንትኖችን ደርሰን ከሁሉንም ሰብስበን group ላይ እየተገናኘን ነው። ወደፊት በአንድ ላይ የምንሰራበትን ነገሮች የምንሰራበትን እንግዲህ ለእናንተም እናሳውቃለን። ሌሎችም መድረስ ያለብን ጋር እንደርሳለን። ወጣቱ መነቃቃት አለበት ለሚለው እንግዲህ እንደ ለንደን ፋኖ እዚህ UK ላይ ያሉትን በየክፍለ ሀገሩ ያሉትን ወጣቶችን እያደራጀን ነው። ከዚህም አልፎ በጀርመን፣ ፈረንሳይ፣ even ጣሊያን፣ ቤልጅየም ፋኖችን እያደራጀን ነው። ወጣቱ መምጣት እንዳለበት፣ ትግሉን ማገዝ እንዳለበት፣ እንግዲህ ወደፊት እቅዳችን በየሀገሩ እየሄድን ስብሰባዎችን ማድረግ፣ fundraising ኦችን ማድረግ፣ በምን አይነት መልኩ ትግሉን ማገዝ እንዳለብን እሱንም ንድፈ ሀሳቦችን እያወጣን ነውና የሚቀጥለው ስራችን እሱ ይሆናል። ያው ከተቃውሞው ተቃውሞ እንዳለ ነው። እሱንም የምናቆመው ነገር አይደለም። እንግዲህ እስካሁን ያለነው በዚህ ሁኔታ ላይ ነው። ወደፊት ደግሞ የምንሰራቸውን ስራዎች በሂደት ደግሞ ለእናንተም እያሳወቅን ለህዝቡም እያሳወቅን ተባብረን እንሰራለን ማለት ነው። Thank you።
አመሰግናለሁ። አቶ ግርማ፣ የመጨረሻ ጥያቄ ላንሳና ምናልባት እንግዲህ ግምገማዎቻችሁ እንዳለ ሆነው በዚህ በተለይ ቅድም ያነሳው ከቀናት አንዳንድ መፈክሮች በተለያየ ቋንቋ ቢጻፉ የሚሉ አሉ። እነዚህ minor የሆኑ ነገሮች ቢሆኑም ጭምር ትልቁ ነገር የህዝቡን ስነ ልቦና ጉዳቱ ይገባዋል። እያንዳንዱ ሰው ሀገር ቤት ነው ልቡም መንፈሱም ያለው፣ ህመሙ እያንዳንዱ ቤት ገብቷል። ግን ደግሞ መከፋፈሉ፣ መጓተቱ፣ የነበረው መቀዛቀዝ፣ በማህበራት ላይ የነበረው ነገር በሙሉ ሰዎችን በስነ ልቦና ደረጃ ወደኋላ ያስቀረውን ነገር break አድርጋችሁ መውጣት ችላችኋል። ይሄ ትልቁ የእናንተ ግብ ምንድን ነው ስኬት ነው ብዬ ነው የማስበው። በቀጣይ የተነሱ ይህ አይነት ከቀናት ጋር የተለያዩ ቋንቋዎችን ከመጠቀም፣ ለምሳሌ የሚነገርባቸው እንግሊዝኛ፣ ሌላ ጀርመንኛ፣ ስዊድን or something የሚነገሩባቸው ላይ slogan ኦቻችሁ እንዲህ እንዲህ አይነት ነገሮችን ታሳቢ እያደረጋችሁ እንደምትሰሩ ተስፋ አለኝ። ግን በቀጣይ ያሰባችሁትና እንደው በትብብር መልክ ይሄ ቢደረግና ከማህበረሰቡ ይሄን እንጠብቃለን፣ መሬት ላይ ካሉት ይሄን እንጠብቃለን፣ ከሚዲያዎች ይሄን እንጠብቃለን የምትሉት ካለ በዚህ አጋጣሚ ሀሳባችሁን ልስማ።
Okay, thank you። እንግዲህ ቀጣይ ስራ ምን ይሆናል የሚለውን እንግዲህ እንደምታውቂው የኛ more ይሄ task force ቅድም እንደነገርኩሽ task oriented ነው። የኛ ስራ more coordination ነው፣ coordinate ማድረግ ነው። At the end of the day ስራው የሚሰራው grassroot ኡ ጋር ነው፣ እነ ማህበራት ጋር ነው። እነ ማህበራት ጋር መነጋገር። እንግዲህ አሁን ፊታችን ቅዳሜ የተጠራ ስብሰባ አለ። እነዛ ማህበራት ይመጣሉ። እያንዳንዳችን በየከተማው ያደረግነውን evaluate እናደርጋለን በጋራ። ከዛ ስኬቱን ነበረ፣ ምንማረው ምንድን ነው የሚለውን review እናደርጋለን ማለት ነው። ከዛ ተነስተን next ምን እናርግ የሚለውን I think እንደዚህ እንዲሁ እኛ ቀድመን ፕላን አውጥተን በዚህ ነው የምትሄዱ ለማለት ትንሽ ይከብዳል። ምክንያቱም አብዛኛዎቹ ማህበራት እንደምታውቂው የራሳቸው weakness ም ቢኖር ብዙ ሲደክሙ የነበሩ፣ በተለይ በአማራው ትግል ላይ ከመአድ ጀምሮ ይንቀሳቀሱ የነበሩ ብዙ ማህበራትን አውቃለሁ። በዚህ Europe ም ይሁን North America ም ካናዳም ብዙ በአማራው ብሔርተኝነት ያቀነቅኑ የነበሩ ብዙዎች አሉ። It's unfortunate በተለያየ አደረጃጀት የተለያየ አለመግባባት ተፈጠረ። ትንሽ የመቀዛቀዝና አብሮ የመስራት ሁኔታዎች ችግር ነበረ። I think ቅድም እንዳልሽው probably ይሄ task force ኡ ይህን break ያደረገ ይመስለኛል እና መነቃቃቱና አብሮ የመስራቱን እና ጠቀሜታውንም እያዩት ስለሆነ በጋራ ተማክረን እንግዲህ አሁን Saturday next phase ምንድን ነው የምናደርገው የሚለውን በበለጠ ከእነሱ ጋር discuss የምናደርግበት open discussion ነው የሚሆነው። ምንሽ እንደዛ ሲባል ሀሳብ የለንም ማለት አይደለም። ያው ቀድመን እነሱን እንትን ማድረግ ስለማንፈልግ we'll discuss አብረን next phase ኡ ላይ። እንግዲህ ከምንም በላይ እንግዲህ ትልቁ challenge እስካሁን የመጣንበት easy ማለት እችላለሁ። ቀጣዩ ነው እንግዲህ ይህንን global momentum ኡን እንዴት ነው ማስኬድ የምንችለው? ይህንን ባለው እንትን tempo መቀጠል የምንችለው ምንድን ነው? እና I think more እንግዲህ task ኦችን define አድርገን work plan ኖሮን priority ሰጠን በነዛ ላይ አብረን ተማክረን next phase ላይ I think more participatory የሆነ የሁሉንም ይሁንታ የሚጠይቅ ነገር ማህበራት ጋር ተነጋግረን አንድ እንትን ላይ እንደርሳለን ብዬ አስባለሁ። በተለይ አሁን next Saturday is very important፣ እያንዳንዱ ማህበር ይገኛል ብዬ አስባለሁ። ሚዲያዎችም እንደዚሁ I think እናንተም equally አብራችሁ participate አድርጋችሁ ብዙ experience ስላላችሁ direction መስጠት ትችላላችሁ እና በዛ discussion ላይ hopefully next phase ምን እናርግ የሚለውን ከማህበራት ጋር ተመካክረን አንድ እንትን ላይ እንደርሳለን ብዬ አስባለሁ። በእርግጠኝነት መናገር የምንችለው ግን ከእንግዲህ በኋላ እንደዚህ ቁጭ ብለን የምናይበት ቀን አይሆንም። ይህ ቁዘማው ቀን ከዚህ ላይ ማቆም አለበት። ተንቀሳቅሶ የነበረው በአንድ ላይ ተገናኝቷል። Hopefully ከዚህ ላይ አንድ እንትን ትምህርት ወስደን I think የበለጠ ስራ መስራት የምንችልበት ቀን መጥቷል ብዬ አስባለሁ። እና እንግዲህ ከማህበራት ጋር የምናደርገው ነገር ነው ለማለት ነው። Next phase ኡን እንዴት እናድርግ የሚለው ብዙ ምክክር የሚፈልግ ነገር አለ።
በጣም አመሰግናለሁ። መልካም፣ በጣም አመሰግናለሁ ወርቁ። በመጨረሻ እኔ ጥያቄዎችን ጨርሻለሁ። ምናልባት ማስተላለፍ የምትፈልገው መነቃቃትን እንዲፈጥር የምትለው መልእክት ካለ በተለያዩ ቦታዎች ላይ ላሉ ወንድሞች፣ እህቶች፣ ማህበራት፣ ሚዲያዎች፣ መሬት ላይ ላሉ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
እሺ፣ ያው አመሰግናለሁ። አሁን ብዙ ጊዜ የሚባሉ ተባለቶች አሉ። ጆሮአቸውን አይሰሙንም፣ እነሱ አያዳምጡንም፣ ሰልፍ ብንወጣ የሚባል ነገር አለ እና ይሄን ነገር ባለፈው ቢቢሲ ይሄን ሰልፍ ከማድረጋችን ቢቢሲ ወጥተን ነበር። የቢቢሲ chairman ኦች ደውለው ያላችሁን ፎቶዎች አዘጋጁ፣ ምንድን ነው criminal ወንጀል እየተሰራ ነው ኢትዮጵያ ውስጥ እና ይሄን investigate የሚያደርጉ ሰዎች ፎቶውን ይፈልጋሉ ብለው ዛሬ ነው እንደው ይሄ አሁን ከመምጣቴ በፊት ነው የደወሉልኝ። ለሮብ ተቀጣጥረናል። አምነስቲ ኢንተርናሽናል chairman ስሟን አለቃትም፣ እሷም እንደዚሁ ደውለው ያሏችሁን evidence ኦች አዘጋጁ፣ ኢትዮጵያ ውስጥ ወይና ላይ የሚሰሩ ወንጀሎችን investigate እናደርጋለን እና ለዚህ እኛን support የሚያደርግ ፎቶዎችን፣ ምስክሮችን አዘጋጁ ማለት ደረጃ ደርሰዋልና ድምጻችን እየተሰማ ነው እና አንድም እንሁን ሁለትም እንሁን ሶስትም እንሁን specially ደግሞ ሊቃኖች፣ ምሁራኖች፣ ብዙ evidence ያላችሁ ሰዎች ይሄን ነገር link ኡን የምትፈልጉ ሰዎች እንላችሁና ማስገባት በምትችሉት መጠን አስገብታችሁ ለዓለም መንግስታት የወገኖቻችን መጨፍጨፍ እንድታሳውቁ ነው የምለው። ሌላው በሌላ ሀገር ያላችሁ እንደኛ ፋኖች ብዙ ሀገራቶች እንዲህ አይነት global event ኦች ይደረጋሉና እናንተም እንደኛ በመሆን United Nation አሁን በቀደም ነበር በ17 ማንም ሰው መግባት ይችል ነበር። እኛ አጋጣሚ ፎርሙን ሞልተን በሆነ mistake ሳንሄድ ችለናልና እዛም ላይ አለመገኘታችን ይቆጨናል። ሌሎችም እንደዚሁ involve በሚችሉት ህዝባቸው ድምፅ ይሁኑ ለማለት ነው። እግዚአብሔር ይስጥልኝ። ማሸነፋችን አይቀርም። መሬት ላይ ያሉ ወንድሞቻችን ከጎናችሁ ነን። ማሸነፋችን አይቀርም። እናሸንፋለን። በርቱ ለማለት ነው። Thank you.
በጣም አመሰግናለሁ። ትክክል ነው። እንግዲህ እንዲህ አይነት ቅንብሮች እና ንግግሮች ያስፈልጋሉ። አቶ ግርማ ምናልባት የምትጨምረው ካለ የመጨረሻውን እድል ሰጥሃለሁ። በተለይ እንዲህ አይነት advocacy ዎች ሲሰሩ በአደባባይ እናንተ ይዛችኋቸው የምትወጡ እንዲህ አይነት ነገሮች ሲኖሩ ሌሎች ተቋማት ጋር ተናቦ የመስራት evidence ኦችን የሚያዘጋጁ ራሱ professional የሆነ ነገር ስለሚጠይቅ አሁን እንደ Triple A፣ እንደ Stop Amhara Genocide እንደዚህ አይነት ተቋማቶች አሉ። ብዙ መሬት ላይ እየተፈጸመ ያለውን ሰብአዊ ቀውስ በእያንዳንዱ ቀንና ሌሊት ሪፖርቶችን የሚመዘግቡ፣ evidence ኦችን የሚመዘግቡ፣ በፊት እኛም ኢትዮጵያ ሆነን በተከታታይ ለእነሱ ነበር ያሉንን ማስረጃዎች የምንልከው፣ ከኢትዮጵያ መውጣት ያለበትን፣ መታየት ያለበትን፣ እኛ ልናስወጣቸው ማንችላቸውን ነገሮች እንዲህ እንዲህ ቢያደርጉ ተቋማት ጋር መናበብ እንዲቻል ይሄ international task ኡ መኖሩ በራሱ ትልቅ link ይፈጥራል ብዬ አስባለሁ። አቶ ግርማ መልእክትና ጥሪ ካለ አስተላልፍና ፕሮግራማችንን እናጠናቅቅ።
እሺ፣ I think እንግዲህ ጥሪውን አሁን በተለይ ከዚህ task force ኡ ጋር አብረው አሁን include ያልገቡ ካሉ አብረው እንዲገቡ ማድረግ ነው። Really በተቻለ መጠን ተደራሽነት እንዲኖረው፣ እኛ ከማንም ጋር ምንም እንትን እንደሌለን፣ ከማንም ጋር አብረን እንደምንሰራ task ነው። ሌላ ነገር ምንም ጀርባ ላይ የለውም። እና I think እንዳልሽው የ Triple A ም ምንም ጥያቄ የሌለው እንግዲህ ላለፉት ዓመታት የተለያየ document በማምጣት እያንዳንዱን atrocity ማንም ያንን የሰራ የለም እኔ እስከሚገባኝ ድረስ። ለማንኛውም ደብዳቤ ስንጽፍ የእነሱን reference እንደ source ተጠቅመን ነው እና የምንጠቀመው እና ምንም ጥያቄ የሌለው እነሱን አብረን እንሰራለን። እንግዲህ ብዙዎችንም ስለምንተዋወቅ they're aware አሁን የምናደርገውንም ነገር። እንደ GPI አይነት እነ ዶክተር ሰናይት she's part of it፣ group ላይም አለች።
HRGW አለ፣ እነሱም አሉ ከካናዳ። እና really it's inclusive። ይሄ በ atrocity ው ላይ ማን ነው human right activist ኦች አሉበት። ከፋናም የ advocacy እንትን ኃላፊዋ አለች፣ she's part of it ከ task force ኡ ላይ። እና በተቻለ መጠን ሁሉንም inclusive ለማድረግ ሞክረናል። እና ከመቼውም በላይ ደግሞ ለየት የሚያደርገው ደግሞ ሚዲያዎች በሙሉ እያንዳንዱ ሚዲያ በዚህ በአማራ ብሔርተኝነት ለሚንቀሳቀሱ ሁሉም አባል ናቸው። ያ ደግሞ importance ኡ አብረን እየተናበብን እንድንሄድ እና ለእናንተም ምን እየተደረገ እንደሆነ የበለጠ shape up ለማድረግ movement ኡን I think ይሄ information gathering ኡ update መደራረጉ እንዳለ ሆኖ በተለይ task force ኡ ደግሞ ወደየት እየሄደ ነው፣ ምን እያደረገ ነው፣ ምን ፕላን እያደረገ ነው የሚለውን ለእናንተም የበለጠ በመናበብ መስራት የምንችለው፣ ከዚህ በፊት በተናጠል አንድ interview ለማዘጋጀት ከዚህ ጋር ነው ከሌዛ ሂድ፣ I think አንድ platform አለን። ልክ ትናንት በአጋጣሚ አንቺ እንዳረግሽው አሁን ቅዳሜና እሑድ የምታደርጉ ኑና እኔን አናግሩኝ። This is platform to communicate, to chat. Really simplicity ው ይሄ ደስ የሚለው ይሄ ነው። ምክንያቱም ብዙውን ጊዜ ጊዜያችን የምናቃጥለው information gather በማድረግ በ contact በ networking በምናምን ነው እና we have to stop this። እና አለን already ይሄ ኔትወርኩ ለሁላችንም ከማንም ማንም participate ማድረግ ያለበት እና ሁሉም ካለምንም እንትን excuse አብሮ እዚህ participate ማድረግ የሚችልበት platform ተፈጥሯል። እና ይሄ task force ኡ inclusive ነው፣ ሁሉንም participatory ነው። እኔ አሁን ጥሪ የምናደርገው ያልገቡ ማህበራት ካሉ ማንኛውም ማህበራት please contact አድርጉን። የትም ዲሲ ወንድሞቻችን አሉ፣ የኛ colleague ኦች በ North America ምናልባት ያ የሚቀል ከሆነ በእነሱም contact ማድረግ ይቻላል። Europe more or less I think 99% Europe ያለውን ተዳርሰናል። አውስትራሊያም ተዳርሰናል። ካናዳ የተወሰነ partly ያልተሰራ አለ፣ እነሱ እንዲጨመሩ እናደርጋለን። ፋናም እንደ ፋና አብሮ participate ማድረግ እንደሚችል እርግጠኛ ነኝ። ብዙዎች ጋር እንታወቃለን። They are part of it እና hopefully next phase ላይ more ተበራክተን እያንዳንዱ ማህበር inclusively አንድ ላይ ሆነን ፕላን የምናወጣበት መድረክ ይሆናል ብዬ አስባለሁ። እና I think ጅምሩ ጥሩ ነው። ወደ ደህና እንትን እየሄድን ያለ ነው። በአንድ really እስከሆነ ድረስ እኛን ምንም የሚበግረን ነገር እንደሌለ ደግሞ እርግጠኛ ነኝ። እና ያ platform አለን እና የቀሩ ተቀላቀሉ፣ እኛ አለን። Anybody really በሩ ክፍት ነው ለማለት ነው።
በጣም አመሰግናለሁ።
Thank you.
እግዚአብሔር ያክብርልኝ። እንግዲህ የተለያዩ ሰልፎች ይካሄዳሉ የፊታችን ቅዳሜና እሁድም። ቅዳሜ በስዊድን አለ። ቅዳሜ November 16፣ እሁድ November 17 ደግሞ በሜልበርን፣ በሎስ አንጀለስ ከሳንዲያጎ እና ከሎስ አንጀለስ ትላንትና በፕሮግራማችን ላይ ነበሩ አሉ። በካናዳ የሚካሄድ ሰልፍ አለ። ስለዚህ ከአሁኑ እንግዲህ calendar ኣችሁን እያስተካከላችሁ ወደዛው እንድትገኙ፣ ወደዛኛው ደግሞ ቅዳሜና እሁድ የሚኖሩ ሰልፍ አስተባባሪዎችን በድጋሚ ጋብዘን እዚሁ ጥሪያቸውን የሚያስተላልፉበት ሁኔታ እናደርጋለን። እንግዶቼ እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።
ተመልካቾቻችን የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።